በቀጥታ ስርጭት ከሰሞኑ ምን ጉዳይ አለ ብለን ስቱዲዮ እንግዳ ጋብዘን የምናወራበት ሰዓት ላይ ነው የምንገኘው። የዛሬው እንግዳችን ቀደም ባለው ጊዜ የሆሊውድ እና ፕሮፋይል የተሰኙ የመዝናኛ ጋዜጦች ዋና አዘጋጅ ነበር። ከዛ በመቀጠል ደግሞ ሀገራችን ላይ በኪነጥበብ ባህልና መዝናኛ ትልቅ አበርክቶና አስተዋጽኦን አድርጓል። አሁን ላይ በሸገር 102.1 ላይ የለዛ ፕሮግራም ዋና አዘጋጅም ጭምር ነው።
አዎ፣ በሀገራችን ከሚካሄዱ የኪነጥበብ ውድድሮች መካከል አንደኛ የሆነው የለዛ ሽልማት መስራችም ጭምር ነው ባለሙያችን። ለዛ ሽልማትን እንግዲህ ላለፉት በርከት ያሉ ዓመታትም ሲያካሂድ ነበረ። ዘንድሮ በተለየ ድምቀት ይካሄዳል ተብሎ እየተጠበቀ ይገኛል። ይህንን ጉዳይ መለስ ብለን እናነሳለን። በፊልም ደረጃ ደግሞ እንጥቀስ ካለን የነገን አልወልድም የተሰኘው ፊልም ላይም ምርጥ ተዋናይ ተብሎ በጉማ ሽልማት ላይ እንዲሁ አሸናፊ የነበረ ሰው ነው። በእግር እሳት በተከታታይ የቴሌቪዥን ድራማ ብዙዎቻችሁ እንደምታስታውሱትም እንዲሁ የጉማ ሽልማት የዓመቱ ምርጥ ተዋናይ በሚል ማሸነፍ የቻለ ባለሙያን ይዘናል።
አዎ፣ ያው እንግዳችን ማን እንደሆነም ትገምታላችሁ፣ ታውቁታላችሁ። በተጨማሪም የዘንድሮ የለዛ ሽልማት ለ10ኛ ጊዜ ዘንድሮ ይካሄዳል።
አዎ፣ ብርሃኑ ድጋፌ ነው።
ተዋናይ ነው።
አዎ፣ ተዋናይ፣ ፕሮዲውሰር ነው፣ ጋዜጠኛም ጭምር ነው። እንዳልሽው ደግሞ ሳምሪ 102.1 ላይ ብዙዎች የለዛን የሬዲዮ show በደንብ ያውቁታል ብለን እናስባለን። የለዛን ሽልማት ካነሳ እንግዲህ ከሐምሌ 1 2011 ጀምሮ አሁን ደግሞ እስከ ሰኔ 3 2013 ድረስ ያሉ ፊልሞች ናቸው እጩ ሆኖ ለሽልማት የሚቀርቡት። በኮሮና ምክንያት ደግሞ አንድ ዓመት ዘሎ ስለነበረ ነው ይሄ የሆነው። በ www.ለዛshow.com ላይ በመግባትም እንዲሁ ለመምረጥ እድል አለ። እነዚህና መሰል ጉዳዮችን እያነሳን ቆይታ እናደርጋለን።
ፊልሞች ብቻ ሳይሆን ሙዚቃዎችም ጭምር አሉበት። እንኳን ደህና መጣህ።
ደግሞ በጣም ደስ የሚል ነገር ነው። እንኳን ደስ አለ ማለት እንፈልጋለን። ሽልማት ትልቅ ነገር ስለሆነ።
አመሰግናለሁ። ደስ ይላል።
አዎ፣ የጉማን ሽልማት ማዘጋጀቱ ባይኖርም መሸለሙ ግን እንደቀጠለ ነው። ለዛ ሽልማት ግን በማዘጋጀቱ በደንብ አብረሃለህ እና ሽልማት ማዘጋጀት ሽልማት ከመቀበሉ በጣም የተለየ ስሜት ስለሚኖረው መቀበሉ የተለየ ስሜት ያለው ይመስለኛል።
ምንድነው ይሄ የሰው ተፈጥሮ ነው። የሰራ ሰው ሁሉ recognition ይፈልጋል። አሁን ለምሳሌ ይህንን ፋና ቀለማትን ሰዎች ሲያዩት እንዲያዩት ደስ ይልሃል። አየነው ስትባል ደስ ይልሃል። ያ ደግሞ የሚቀጥለው ሌሎች ፕሮግራሞችን የተሻለ አድርጎ ለማቅረብ እድል ይሰጣል፣ ኃላፊነትን ያመጣል። ስለዚህ መሸለም ደስ ይላል። ሰርቶ ደግሞ ሰው ይህንን ይገባሃል ሲል እንግዲህ ከተገባኝ እቀበላለሁ። ደስ ይላል። አዎ።
ተመልሰናል ተመልካቾቻችን፣ ከመሸጋገሪያዎች በኋላ ፋና ቀለማት ላይ ትገኛላችሁ። በቀጥታ ስርጭት የእንግዳችንን ቆይታ ጀምረናል። አሁንም እንቀጥላለን። ለተፈጠረው የድምጽ ችግር ደግሞ ይቅርታ መጠየቅ እንወዳለን። አሁን እሱን አስተካክለን ደግሞ ቆይታችንን እንዳሳመርን አብረን እንቆያለን።
አዎ፣ ቀጥታ ስርጭት ላይ ነው ያለነው። ብርሃኑም አብሮን ነው። ስለ ሽልማቶቹ እያነሳን ነበር የተቋረጠውና ሁለት ጊዜ የጉማ ሽልማት ተሸላሚ ሆነሃል። አሁን ደግሞ በእግር እሳት ምርጥ ተዋናይ ተብለሃል እና ስሜትህን እያካፈልከን ነበር። ከዛው እንቀጥላለን።
አዎ፣ እንግዲህ የት ድረስ እንደሄድን ባላቅም ደስ የሚለው ሬዲዮ ቢሆን የምትነጋገረው ፊት ለፊትህ ካለው ቴክኒሻን ጋር ነውና
በምልክት
እዚህ ምንም እንትን ማለት ነው። ምንድነው ጉማ ላይ ያው ኦሎምፒኬ ነው ብያለሁ። ይሄ ሁለተኛው ኦሎምፒክ ነው ብያለሁ ንግግሩ ላይ፣ ምክንያቱም እንደ አጋጣሚ ሆኖ ከ4 ዓመት በኋላ ነው ይህን ሽልማት እንደገና ለሁለተኛ ጊዜ የተሸለምኩት። የመጀመሪያው የነገን አልወልድም የአመቱ ምርጥ ተስፋ የተጣለበት ተዋናይና ምርጥ ተዋናይ በሚል ነው የተሸለምኩት። በዚህ አመት ደግሞ አዲስ ምድብ ጀምሮ አዲስ category ተካቶበት ለመጀመሪያ ጊዜ ማለት ነው። ያ category ደግሞ ከተጨመሩ category ዎች መካከል አንዱ የተከታታይ የቴሌቪዥን ፊልም ተዋናይ የሚል ነው እና በሱ ደግሞ ሽልማት ተሰጥቶኛል። ምንድን ነው የ screen ፊልሞች ሲሆኑ የተወሰኑ ሲኒማ ቤቶች፣ የተወሰኑ ከተሞች፣ የተወሰኑ ሰዎች ነው የሚያዩቸው። ቴሌቪዥን ግን ብዙ ተመልካችን ያዳርሳል። ስለዚህ በዛ መልክ ብዙ ሰው አይቶታል ብለን እንገምታለን። ሰው በተለያዩ አጋጣሚዎች የሰጡንም አስተያየቶች ደስ ይላሉ።
የተሰጡትንም critique ኦች ደግሞ ለሚቀጥለው ሂሶች ለሚቀጥለው ጊዜ ለማስተካከል እድሉ ይሰጣል። ስለዚህ የተወሰኑ ሰዎች ብቻ ስላልተመለከቱት እንደ ነገን አልወልድም ወይም እንደ screen ፊልሞች ያ ሁሉ ሰው የተመለከተውን ስራ ደግሞ ይገባሃል ተብሎ ሲሰጠን ይሄ የእኔ የሚል ነገር የለውም። ምክንያቱም እኔ ቁጭ ብዬ እዛ ላይ ብቻዬን አሳይቼ ወይም እንዲህ አድርጌ እንዲህ ፈጥሬ ያመጣሁት ነገር አይደለም። ሁሉም ሰው ተባብሮ በሰራው ስራ የተገኘ ነገር ነውና ደስ ይላል፣ ስሜቱ ደስ ይላል። ምክንያቱም የሁሉም ሰው በጋራ የምትካፈለው ሽልማት ስለሆነ ደስ ይላል።
እንዳልከው በጣም ሚሊዮኖች ቤት ትገባለህ። ቴሌቪዥን እንደመሆኑ መጠን ተመልክተው ደግሞ ብዙ የወደዱ ሰዎች ይኖራሉ፣ አስተያየትም የሰጡ ሊኖሩ ይችላሉ። ስለ እግር እሳት እንድናነሳ ነው። እኛም ተመልክተነው በጣም ወደነው ነበረ። በጣም ተከታታይ ደስ የሚል የቴሌቪዥን ድራማ ስለነበር ነው። የሚያስደስት ነገር ይኖራል እሱ ላይ። ስለ እግር እሳት ብትነግረን ጥሩ ስለሚሆን ጥቂት ነገሮች እንድታካፍለን ስለፈለግን ነው እዛ ላይ።
እግር እሳት ላይ በጣም ደስ የሚለው ነገር script ኡን ሰው ይጽፈዋል፣ ካሜራውን ሰው ይሰራዋል፣ editing ኡን፣ acting ኡን፣ ይሄ ሁሉ በሰው የሚሰራ ነው። ከዚህ ሁሉ ግን ደስ የሚለው ነገር ሁሉም assignment ኡን ከዳይሬክተሩ አብርሃም ገዛኸኝ ጀምሮ ሁሉም ሰው assignment ኡን ሰርቶ ይመጣል። ከዛ እዛ ጋር ስንመጣ ደግሞ በቃ ከቀረጻ በፊትና በኋላ መሀል ላይ የሚፈጠሩ ነገሮች፣ ይሄ የህብረት ስራ መንፈስ፣ አሁን እኔ በነጻነት እንድሰራ ምክንያት የሆኑኝ እነዚህ ነገሮች ሁሉ ናቸው። እና ብዙ በአብዛኛው ሬዲዮ ስትሰራ ከተወሰነ ሰዎች ጋር ብቻ ነው የሚያገናኝህ አይደል? ይሄ ስራ ግን በየዕለቱ አዳዲስ ሰዎች ታገኛለህ። ያሉትም ደግሞ ሰዎች ከአንተ ጋር ያላቸው ይሄ ፊልም ከመስራቱ በዘለለ እኮ ይሄ ስብዕና ለስብዕና፣ ሀሳብ ለሀሳብ፣ ጸባይ ለጸባይ የመግባባቱ ነገር፣ አብሮ የመስራቱ ነገር ደስ ይላል። ከዛ በላይ ከ acting ኡም በላይ ፊልም ከመስራቱም በላይ እኔ ብዙ ነገር የተማርኩበት፣ ከእርስ በርስ ግንኙነት ያተረፍኳቸው ብዙ ነገሮች አሉ እና ያ ነው ደስ የሚለው።
አዎ፣ ፊልም ሲሰራ በጣም ብዙ ሰው ነው የሚኖረው፣ ባለሙያውም ብዙ ነው አይደለ? እንደ ሬዲዮ production ኦች አጠር ባለ ሰው ብቻ የሚሆን አይደለም። ጎበዝ ፊልም ተመልካች ነህ፣ ጥሩ ሀያሲም ነህ። ወደ ትወናው ግን ድንገት የተገኘክ ሰው ነህ እና ብዙ ጊዜ አናውቅህም ነበር። ቅርብ ጊዜ ላይ ነው የተመለከትን። እንዴት ነው የገባኸው? ወደ ሙያው ከተቀላቀልክ በኋላስ እንደው ምን አትርፈህበታል?
እኔ ጎበዝ ሀያሲ አይደለሁም። አያለሁ፣ ፊልም አያለሁ፣ በጣም አያለሁ። የማየው ደግሞ ሁሉንም ፊልሞች ናቸው። የአማርኛ ፊልም ጠይቂኝ ከሀ እስከ ፐ አያለሁ። የእውነቴን ነው።
ሂሱ እኮ ይሄ ነው ታዲያ፣ ተመልካች አልተመለከተውም እንጂ።
ሲኒማ ቤት እገባለሁ። የአማርኛ ፊልም produce የሚያደርጉ ሰዎች ያውቃሉ። ገብቼ አይቼ እወጣለሁ። ለራሴ ደስ የሚሉኝ አሉ፣ ለራሴ ማስባቸው አሉ፣ እንዲህ ቢሆን እምላቸው አሉ። እና ሁል ጊዜ ገብቼ ሳይ በጣም ውስን የሆኑ ነገሮች፣ ብዙም ለቃሉ ትክክል ከሆነ አላቅም፣ እውቀት የማይጠይቁ፣ ለምሳሌ የእቃዎች position ኦች፣ continuity ዎች፣ እንደዚህ በጣም minor የሚባሉ ስህተቶች እንዲሁ ዝም ብዬ አያለሁ። እና አንደኛ ይሄ ለምን ተፈጠረ፣ ከብዶ ነው ወይ ይህን ማስተካከል፣ እነዚህ ነገሮች ብዙ እንትን የሚጠይቁ አይደሉም፣ ጉልበት የሚጠይቁ አይደሉም። ለምንድን ነው የማይሆኑት እላለሁ። አንዳንድ ጊዜም የሞገትኳቸው፣ በዚህ አጋጣሚ እንደው ትክክለኛም አስተያየት ላልሰጥ እችላለሁ። የሞገትኳቸው የፊልም ሰሪዎች አሉ፣ ይቅርታ ጠይቃቸዋለሁ። እና ለምንድን ነው እንደዚህ ያደረጋችሁት፣ ለምንድን ነው እንደዚህ ሆነው ብዬ አልኩኝ። እና አንድ ጊዜ በቃ ለምን እኔ ችግሩን ገብቼ አላየውም እና ከዛ በኋላ ወይ ውጭው ዝም እላለሁ ወይ ደግሞ አይ ሰንፈው ነው ብዬ በድፍረት እናገራለሁ ብዬ አሰብኩና በአጋጣሚ አብርሃም ገዛኸኝን ፊልም ሎሚ ሽታን ገብቼ አየሁኝና ይህን ብዙ ጊዜ ተናግሬዋለሁ። ገብቼ አይቼ ወጣሁኝ። ከዛ box office ኡ ጋር ሄድኩኝ፣ ኤድና ሞል ሄድኩኝና የዚህ ፊልም producer director አሉ ወይ እዚህ አካባቢ ስል ኧረ እሱን አይተነው አናውቅም። ከዛ ትዝ ሲለኝ script ኡ ማን ነው credit caption ኑ ሲሄድ አብርሃም ተስፋዬ ነው score ኡን የሰራው። አብርሃም ተስፋዬ ደግሞ በጣም ወዳጄ ነው እና ደወልኩና የአብርሃም ገዛኸኝን ደውልልኝ በለው አልኩት። ከዛ ደወለልኝ አብርሃም እና ስልክ እንዳይቆጥር ነው አለኝ። አወራን ምናምን። አይ ደግሜ ሐሙስ ዕለት አየዋለሁ ፊልምህን አየውና ቅዳሜ እንገባለን ሬዲዮ አልኩት። ከአብርሽ ጋር ገባን ሬዲዮ ቅዳሜ ዕለት ሁለቴ ካየሁት በኋላ ፊልሙን ያው ደስ የሚል ውይይት ተሟገትን። አብርሃምም ብቁ ባለሙያ ነው። በእኔ አተያይ በደንብ እኔን ሞገተኝ እሱንም ሞገቱንና አንድ ቀን ከአንተ ጋር አንድ ፊልም እሰራለሁ አልኩት። ኧረ እውነት ምናምን አለኝ። ተለያየን። ግን እየተገናኘን ቡና እንጠጣለን ምናምን አንድ 2 አመት አለፈ። ከዛ አብርሃም ደወለልኝና ሁሌ ግን ይነግረኛል። ያው ሳወራ improvise አደርጋለሁ መሰለኝ የሰዎችን እንትንና ደወለልኝና በዚህ እንትንን አንብበዋል አለኝ። ኢህአፓና ስፖርትን። አዎ። ይችን part አንብበሃታል? እንዴ አውቀዋለሁ። ስለ ብርሃኔ ፑዛ ታውቃለህ ምናምን አለኝ። እንዴ እንደዚህ አግኝቼው እንደዚህ አውርተን ምናምን አልኩት። በቃ ነገ ቢሮ እመጣለሁ፣ ከሰዓት ወይ አበባ ላይ አንድ dialogue ይዘህ ጠብቀኝ፣ መነባነብ ምናምን አለኝ።
Audition ልትወስድ audition ልትወስድ።
ከዛ እኔ አልገባኝ የእውነት እግዚአብሔር በሚያውቀው አላውቅም። መጣ ቢሮ ምናምን ከዛ አየኝ እንደዚህ እንደዚህ ምናምን አወራን ምናምን። ከዛ እሱ ዝም ብሎ እንደ ቀልድ በስልኩ ይቀርጸኛል እየቀረጸ ምናምን። ከዛ ይህን ፊልም አንተ ነው የምትሰራው አለኝ። ምኑን? ይሄን በቃ እኔ የገነነ መኩሪያ መጽሐፍ ነው አንብቤዋለሁ፣ አውቀዋለሁ እና በጣም ከበደኝ። ኧረ የትኛውን part? ይሄንን part አለ። በቃ ደነገጥኩ። ግን ግድ የለህም እንደዚህ ይሆናል ምናምን አለ። ተጀመረ። ከዛ ገባሁበት፣ አየሁት፣ ችግሩንም ገባኝ። በቂ የእውነት ሙያተኛ አለን፣ ሙያተኛ አለን፣ ቴክኖሎጂውም አለ። እኛ ሀገር ችግሩ ፊልሞች ሁሉ የሚሰሩት በግለሰቦች ነው። የገንዘብ አቋማችን አመጣጣችን ችግር ላይ ስለሆነ ገንዘብ ስለሌለ ነው እንጂ ገንዘብ ስለሌለን በጀት ትንሽ ስለሆነ አንድ ሰው ሜካፕ ይሰራል፣ costume ይሰራል፣ continuity ይሰራል። እነዚህን ሶስት ነገሮች በአንዴ concentrate አድርጎ መስራት ደግሞ ይከብዳል። ስህተቶች የሚፈጠሩት በዚህ ምክንያት ነው።
በየብቻም ትልቅ ሙያዎች ናቸው።
ናቸው። በትክክል ብርማ ቢኖር መድበህ፣ በዛ ላይ ደግሞ ምን ይሆናል መሰለ፣ አንተ እዚህ ጋር የምትከፍለው ብር በቂ አይደለም። የተወሰነ ብር ትሰጠዋለህ። ስለዚህ ያቺ ደግሞ ብር በቂው ስላልሆነች በአንድ ቀን ውስጥ ሁለት ስራ ሶስት ስራ ይይዛል አንድ ሙያተኛ። ከዛ እዚህ ሰርቶ ከዛ እዛ ሄዶ
ድካም አለ። ከባድ ነው።
ይሄ ነው ብቻ እንዳላረዝመው ይሄ ነው የገባሁበት ሀሳብ።
ሀያሲ አይደለሁም አለ፣ ግን ከዚህ በላይ ምን ቀረኝ ትላለህ?
አጠር አድርጌ በ30 ደቂቃ አብራራሁት።
ወደ አንተ ሽልማት ደግሞ እንምጣ።
እሺ።
ለዛን ብዙዎች ያስታውሱታል ተመልካቾቻችን። አሁን ለ10ኛ ጊዜ የሚካሄድ ነው። በኮሮና ምክንያት ደግሞ ሳይካሄድም አንድ ዓመት ዘለዋል እና እንደው ስለ ቅድመ ዝግጅቱ ጥቂት ነገር እኛም ተመልካቾችን ቢያውቁ መልካም ስለሆነ ይኸው ነገር ብለን።
ምንድነው ከሐምሌ 1 2011 እስከ ሰኔ 30 2013 ለወጡ በ2 ዓመት ውስጥ ለወጡ ስራዎች ሽልማቱ ይካሄዳል። እግዚአብሔር ቢፈቅድ ኖሮ እንግዲህ በየአመቱ እናካሄድ ነበር። በተለያዩ ጉዳዮች የተነሳ 2 ዓመት ስለዘገየን አሁን 10ኛውና 11ኛውን ነው የምናካሄደው። ጥቅምት ላይ ወይም መስከረም ላይ ነበር የሚካሄደው። እሱም ደግሞ በነበረው ሂደት እየተገፋ እየተገፋ ሄዶ ግንቦት ላይ መጥተናል። በዚህም አመት እንግዲህ በአቅማችን ተዘጋጅተናል። የተለያዩ ጉዳዮችን ለማሳካት ሞክረናል። እንግዲህ አንድ 3 ቀን ነው የሚቀረን። ዝግጅታችንን እያከናወንን ነው። ብዙ ሰዎች ተባብረውን ማለት ነው። አዳዲስ ነገሮች የተጨመሩ ካልከኝ ለምሳሌ በዚህ አመት የምንሰጠውን የአዲስ ድምፃዊ ምድብ ለኤልያስ መልካ አድርገነዋል። ምክንያቱም ኤልያስ መልካ በእድሜው በቆየባቸው ጊዜያቶች ውስጥ ከሰራቸው ስራዎች አንጻር፣ ካወጣቸው አልበሞች አንጻር፣ ብዙ አዳዲስ ድምፃውያንን ደግሞ ወደፊት አምጥቶ ከማቅረቡ፣ ለኪነ ጥበቡ ካደረገው አስተዋጽኦ አንጻር እሱን አድርገናል። ሌላው ትልቁ ነገር ለመጀመሪያ ጊዜ እንግዲህ ከዚህ በፊት የሚተባበረንም ወይ የጠየቅነውም ነገር ስላልተሳካልን ነው እንጂ ለምሳሌ ከዲያስፖራው ማህበረሰብ ተሾመ ምትኩን የህይወት ዘመን ተሸላሚ አድርገን ነበረ እና እዛ ድረስ ልከንለት በባህሉ አጎናፍር አማካይነት፣ በባህሉ ካሳሁን አማካይነት አድርሰነው ነበር። ግን ስሜቱን ስናየው እዚህ ቢሆን ኖሮ ደግሞ ምን ሊፈጠር እንደሚችል አሰብን እና በዚያ አመት ቁጭ ብለን ስናወራ፣ short list ኦችም ስናወጣ የሰላም ስዩም የሮሃ፣ እንግዲህ ስለሱ ማብራራት በጣም ይከብዳል። እሱን ቢመጣ የሚል ነገር አቀረብኩ፣ ሀሳብ ለዛ አቀረበ፣ ተስማማን። ከዛ አብርሃም ነበር እንግዲህ አብርሃም ወልዴ። ይሄ ነገር ደግሞ ከሆነ እኛ ደግሞ የትኬቱን የሌሎችን ጉዳዮች እንትን ብለን በክብር ለዚህ እንዲመጣ እናደርጋለን ተባባልን። እሱም በጣም ላመሰግነው እወዳለሁ። እውን ሆነና ለመጀመሪያ ጊዜ ለዛ ከዲያስፖራው ማህበረሰብ ሰላም ስዩምን አምጥቶ የፊታችን ሮብ የህይወት ዘመን ተሸላሚ ያደርጋል ማለት ነው። የመጣውም ሰላም ለዚሁ ጉዳይ ነው። በአጋጣሚው ደግሞ ብዙ ነገሮች ተፈጠሩ። የሮሃ ባንድ አሁን ኮንሰርትም ላይ ትላንት ያያችሁትም የኤፍሬም ኮንሰርትም ላይ ሰሩ ምናምን፣ ሌሎች ጉዳዮች መጡ። እሱም ከ24 ዓመት በኋላ ነው እንግዲህ ሀገሩን የገባው። በጣም ደስ ይላል። እና እንዲህ እንዲህ አይነት ከወዲሁ የምንጥራቸው ነገሮች አሉ። እንግዲህ እግዚአብሔር ቢፈቅድ ደግሞ ሮብ የኪነ ጥበብ ቤተሰቡን፣ ማህበረሰቡን፣ ዋናው ማሸነፍ፣ መሸነፍ፣ መሸለም አይደለም። አዎ መሸለም አይደለም። ቢያንስ ለዛ ትልቁ ዓላማ በአመት አንዴ የኪነ ጥበብ ማህበረሰቡ የሶስት ትውልድ በአንድ ላይ ማገናኘት፣ አብሮ ማውራት፣ ስለ ስራ ማቀድ፣ መነጋገር፣ አንድ occasion መፍጠር ነው፣ መገናኛ ጭምር ነው እና ያንን አስበናል። ከዚህ እንግዲህ ሲሳካ ደግሞ እናወራለን።
ሲካሄድ ደግሞ ተመልካቾችም የሚታደሙትም ሰዎች በደንብ ምስክር ይሆናሉ።
አዎ ብለን እናስባለን።
ሽልማት ሲነሳ ብዙ ጊዜ ዳኝነት ነው ትልቁ ጉዳይ። ዳኝነቱ እንዴት ነው? ለዛ ላይ አስተማማኝ ነው? ሁሉ ነገር ተጠናቋል?
ተጠናቋል። እንግዲህ አሁን ይህንን ደግሞ የሚሰሩት የራሳቸው፣ የኔ involvement የለበትም። ምንድነው ዳኝነት አንጻራዊ ነው። አሁን ለምሳሌ ኦስካር አለ። ኦስካር በጣም artistic የሆኑ ፊልሞችን ነው የሚሸልመው። በዳኞች ነው ሙሉ ለሙሉ የሚሸለመው። እና ምን ሆነው አሁን ለምሳሌ ኦስካር በየአመቱ በቀጥታ የቴሌቪዥን ስርጭት የሚታደመው የህዝብ ቁጥር እየቀነሰ መጣ። ለምንድን ነው ሲባል ሰው የሚፈልገውን ፊልም፣ ያየውን ፊልም እጩ ሆኖ ካላገኘው ለምን ብዬ 4 ሰዓት ቁጭ ብዬ እንቅልፌን አጥቼ ወይም ደግሞ 4 ሰዓት ጊዜን አጥፍቼ እመለከታለሁ እያለ complain ማድረግ ጀመረ። ስለዚህ ምን ተደረገ? ብዙ በ box office ብዙ ገንዘብ ያስገቡ ፊልሞችንም እንደ ማዋዣ አሁን እነ Black Panther፣ እነ Pirates of Caribbean ምናምን nominee ውስጥ በተለያዩ category ይገቡ ጀመር ባይሸለሙ። የለዛ ሀሳብ ምንድን ነው? Art የሚመራው እንደኔ አስተሳሰብ በሙያተኛው ነው፣ የሚቀርበው ደግሞ ለህዝብ ነው። ሁለቱንም ያማከለ፣ የህዝቡንም ስሜት ያዳመጠ፣ የሙያተኛውንም የልብ ትርታ የሰማ፣ እነዚህን ሁለቱን ነገሮች አንድ ላይ ለማጣመር ነው። ስለዚህ ነው 60% ለህዝብ 40% ለዳኛ እያልን በየአመቱ እየጨመርን እየጨመርን የመጣ ነው። የድምፅ ቆጠራው በጣም transparent ነው። በየጊዜው ሁሌ እኔ እንደምለው process ላይ ሳይሆን ሂደት ላይ ሳናወራ ውጤት ላይ፣ result ላይ መነጋገር ይከብዳል። ማንም ሰው ብለናል መጥቶ ይሄ ያው ትክክል ነው ወይ አይደለም ወይ የሚለውን concept ትተነው ማለት ነው። እንደዚህ ይህን process ማለፍ ግን ካለን ልምድ ለምሳሌ ይሄ 30 ዓመት ወይ 20 ዓመት እኮ ቢሄድ እንደዚህ አይነት ጉዳዮች አይነሱም። ግን በዚህ trend አልፈን እንዲህ ነው እንዲህ ነው የሚሰራው፣ እንደዚህ ነው ግልጽነቱ፣ እንደዚህ ነው ዳኞቹ ይህንን ድምጽ ይሰጣሉ፣ የዳኞቹ ድምጽ ይሄ ነው የሚሉትን ጉዳዮች አስተካክለን ነው እየሰራን ያለ ነው። ሰው የሚፈልገው እንዲሸለም ይፈልጋል። ዳኛው ደግሞ እንዲሸለም ይፈልጋል። የ art ኡንና የህዝቡን ጉዳይ አንድ ላይ ለማጣመር ነው። ከዛ ደግሞ ወደፊት ደግሞ የማንኛውንም በሂደት አደል ሰው የሚማረው፣ እየተማርን እንደ ተማር እንደ ጮርቃነታችን የተሻለ ደረጃ ዋናው ኪነ ጥበብና የኪነ ጥበብ ባለሙያዎችን ማክበሩ ላይ ነው። ስለዚህ
የመጣበት መንገድም ቀላል አይደለም እኮ፣ 10 ዓመት በጣም ብዙ ነው።
በጣም ከባድ 11 አመት
ብዙ ልምድ አለ።
11።
11ኛ ዓመቱ አሁን።
የሚቀጥለው 12 ነው የምንለው፣
አዎ እና
10ኛውና 11ኛው አንድ ላይ ስለሚ
አንድ ላይ ነው የሚካሄደው።
የልምድ ማካበቻም ጭምር እኮ ነው። ከመጀመሪያ ሁለተኛው እያለ አሁን የደረሰበት ደረጃ ደግሞ የራሱ ነገር ይኖረዋል።
አዎ ይሄዳል። አዎ እሱ progress አለ፣ እድገት አለው ወይ? አለው። ግን ረክታችኋል ወይ? በዚህ በፍጹም ስታያቸው ያለፉትን አመታቶች እዚህ ጋር እንዲህ ቢሆን፣ ያለፈውን እንኳን ዘጠነኛውን ስታይ ይሄ እንዲህ ቢሆን ትላለህ። ለ10ኛው ትዘጋጃለህ፣ ለ11ኛው፣ ለ12ኛው ደግሞ 10ና 11ን አይተህ ትዘጋጃለህ። ይሄ ነው ያለው ሂደት።
እርካታ ከተሰማማ ልትቀመጥ ነው፣ ጉድለቱ ነው።
አዎ እሱ ደግሞ ሰው ሰርቼ ጨርሻለሁ ካለ ለምን ይሰራል?
ልክ ነው። ስለ ትትርና እናንሳ። እኔ ታታሪ አይደለሁም ልትል ትችል ይሆናል፣
እሺ
እንደ ቅድሙ
ግን ደግሞ በዙሪያ ያሉ ሰዎች አንዳንድ ምስክር ሲሆኑ ህይወት ላይ ምናልባት የታያቸው ነገር ስለሚኖር ነው። እና ብርሃኑ ድጋፌ ታታሪ ነው ይባልለታል በስራው። ትትርና ደግሞ እንግዲህ ብዙ ጊዜ ይፈልጋል። ስለዚህ ህይወት ውስጥ ለቤተሰብ፣ ለማህበራዊ ጉዳይ ጊዜ መስጠት የሚባለውን ነገር ማጣጣም አስፈላጊ ስለሆነ እንዴት ታመጋግባቸዋለህ የሚለውን እንስማ እስቲ።
እኔ አንድ ስራ አንድ ጊዜ ሶስት ነገር የማቀድ ሰው አይደለሁም። እውነት ለመናገር በአመት ውስጥ ከፋፍዬ የምሰራቸው የራሴ ስራዎች አሉ። አሁን የሬዲዮውን ስራ እኔ ስራ አልለውም፣ የምወደውን ነገር ስለምሰራ በፍጹም እንትን አልለውም። ግን ሁለት ሶስት ነገር እንትን ብዬ ሁሉም ከእጄ ላይ እንዲወጣ አልፈልግም። ያን ያህል የምጣደፍ ሰው አይደለሁም። ለራሴ ጊዜ እሰጣለሁ። የቡና የሻይ ሰዓት አለኝ። የራሴ ቁጭ ብዬ የጽሞና ሰዓት አለኝ። የ nap ሰዓት አለኝ። የስራ ሰዓት አለኝ። Everyday ሬዲዮ እሄዳለሁ ከቅዳሜና ከአርብና እሁድ በስተቀር። ቀድሜ ነው ሬዲዮ የምሄደው። 4 ሰዓት ለ6 ሰዓት ተኩል ፕሮግራም 4 ሰዓት እሄዳለሁ። ቁጭ እላለሁ፣ ቡናዬን እጠጣለሁ። እዛ አካባቢ ካሉት ቴክኒሻኖች በላቸው፣ ጋዜጠኞች ጋር በላቸው፣ ሁሉ ሰው ጋር አወራለሁ። ለምን በመንገዴ ላይ traffic jam ሊኖር ይችላል። ደግሞ የሚያበሳጭ ሰው ሊኖር ይችላል። ክላክስ አድርጎ መንገድ ልቀቅልኝ የሚልህ ሰው ይኖራል። ያን ስሜት ይዘህ ወደ ሬዲዮ አትገባም። ግን በ2 ሰዓት gap ሲኖርህ እነዛን ሁሉ አጽድተህ ትገባለህ። ከዛ ሁሉንም ነገር ከፋፍዬ ነው የምሰራው። እንዳልከው የእውነት ያን ያህል ታታሪ
ራሴን አልልም።
አይ እውነት ምንድነው በቃ በሁሉም በጊዜ ይሆናል ብዬ ማስብ ሰው ነኝ። ከዛ ደግሞ ምችለውን ለማድረግ የምሞክር ሰው ነኝ እስከ መጨረሻው። ካልሆነ ደግሞ ከችሎታዬ በላይ ነው ብዬ የማስብ ሰው ነኝ። ራሴን ነው የምመለከተው። የእውነት የእውነት ራሴን ከማንም ጋር አላወዳድርም። የራሴን የሚያስደስተኝን ስራ ነው የምሰራው። ከዚህ በተረፈ time ኤን በደንብ manage አደርጋለሁ። ማለት በቃ ሰዓቶች አሉኝ። ያን ያህል በጥድፊያና ውካታ ውስጥ ምባዝን አይደለሁም።
የግርግር ሰው አይደለሁም።
የምሄድባቸው የተወሰኑ ቦታዎች አሉ፣ ቡና ምጠጣባቸው ምናምን። ከዛ ውጪ ምንም ያን ያህል እንትን የሚለኝ ነገር የለም። የሚያጣድፍ
እንደዘረዘርካቸው ከሆነ እለቱ ለአንተ 25 ሰዓት ነው የሚመስለው።
አይሆንም፣ አይሆንም።
ሊሆን አይችልም።
ደስ ይላል ለመሰል በቃ ጠዋት ትነሳለህ፣ ቡናህን ትጠጣለህ፣ ቁርስህን ትበላለህ። እንደዚህ ወይ አሁን እንዳልከው ማህበራዊ ጉዳዮች ላይ እሄዳለሁ፣ እሳተፋለሁ። የሚያስፈልግ ሰው ጉዳይ ላይ እሄዳለሁ።
ያን ያህል ጊዜ አጥቶት ለቅሶ ቀረ የምባል ሰው አይደለሁም።
እኛ በጣም ደስ የሚል ቆንጆ ቆይታን አሳልፈናል እና ልናጠቃልል ነው። ጥሩ ጊዜ ነበረን። በመጨረሻ ግን ያው የጋበዝንህም የጠራንህም ሽልማትህም ምክንያት አድርገን እንዲሁም ደግሞ ለምታዘጋጀው የለዛ ሽልማትም የምትለን ነገር ስለነበረ ነው። እንደ ማጠቃለያ ልለው እፈልጋለሁ የምትለው መልእክት ካለ እሱን እንስማ።
ምንድን ነው ምለው፣ ሽልማት እውቅና መስጠት ነው። ሽልማት የሰሩትን ሰዎች ማበርታት ነው። እነማን ምን ሰርተዋል ነው። አሁን በአመት ውስጥ፣ በ2 አመት ውስጥ እነማን ምን ሰርተዋል ነው። የሰራ ሰው ሁሉ ደግሞ አሸናፊ ነው። ምክንያቱም ባይሰራ ኖሮ ህዝብ ጋር አይደርስም። ህዝብ ጋር ባይደርስ ኖሮ ደግሞ ህዝብ ደግሞ ወዶት እሽታውን አይሰጠውም ነበረ። ስለዚህ እነዚህ መንፈሶች መኖር አለባቸው። ሌላው ደግሞ በብዙ ነገር በእንደዚህ አይነት ጉዳዮች ላይ ተማሪዎች ነን። እንግዲህ 11 አመት ነው እኔ እስከማውቀው ድረስ 11 አመት እየታገለም እየወደቀ እየተወደቀም እየተነሳም ተደርሷል። ዝም ብሎ ከመሬት ተነስቶ ከመኮርኮም ወይ እንዲህ ነው ምናምን ከማለት እኔ ሁሌ ምለው ነው፣ ለምን እንደዚህ አላረከውም? ለምን እንደዚህ አላረጋችሁትም? ለምን እንዲህ አልሆነም? ይሄ ቢሆን የሚለውን ነገር ማንም ከዚህ ጉዳይ የሚከስር የለም። ከፍ ማድረግ ማንም ሰው involve አድርጎ ወይም ተሳትፎ ይህን ነገር ምን አለ ሰው ብናከብር የሰጡንን፣ መቼም art የተሰላቸ ማህበረሰብን ማዋዣ፣ የደከመ ህይወትን ማንቂያ፣ ማስተማሪያ፣ ማሳወቂያ ነውና ይህንን ለሰጡ ሰዎች እንደዚህ አይነቱን ክብር ብንሰጥ ምን አለ? ሁላችንም እኛ ጀምረነዋል፣ ሌሎች ደግሞ ደግፈውት ከዚህ በኋላ ሩጫውን ቢያስቀጥሉት ራሱ አንድ አካል ራሱ ይህን ጉዳይ እኛንም ይመለከታል ብሎ መጥቶ አብሮ ቢሰራ ደስ ይለኛል። ይሄው ነው።
እናመሰግናለን በጣም እኛ።
እግዚአብሔር ይስጥልኝ።
ከተመልካቾቻችን ጋር በቀጥታ ስርጭት ለዛን ይዘን ከዛ ጋር የተያዙ ጉዳዮችን እያነሳን ስላንተም ጉዳይ አወራን። በጣም ደስተኞች ነን እኛ።
እግዚአብሔር ያክብርልኝ።
የለዛ ሽልማት እንግዲህ በፊታችን ረቡዕ በጊዮን ሆቴል ነው የሚካሄደው። በሂልተን ሆቴል ነው የሚካሄደው። ስለዚህ ተመልካቾች ምናልባት ለመታደም የሚፈልጉም ሰዎች ይኖራሉ፣ ጥሪ የተደረገላቸው እንግዶች ይኖራሉ። በደመቀ ሁኔታ ስለሚከናወን ከተካሄደም በኋላ እኛ መለስ ብለን በፋና ቀለማት የምናደርሳቸው ጉዳይ ይኖራል። ስለዚህ መልካም ጊዜ እንዲሆን እንመኛለን። መልካም የሽልማት ስነስርዓት።
ብሬን አመስግነን ለእናንተ ለተመልካቾቻችን ሙዚቃ እንጋብዛለን። ፋና ቀለማት ይቀጥላል። ጥሩ ቀን ከኛ ጋር።